የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች፣ የካቢኔ አባላትና የክፍለ ከተማና የወረዳ አመራሮች ከተማዬን እያጸዳሁ የአመራርነት ሚናዬን እወጣለሁ በሚል መሪ ሀሳብ በተለያዩ አካባቢዎች የጽዳት መርሃ ግብር አከናውነዋል። የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ በየካ ክፍለ ከተማ ጨፌ ሜዳ እየተባለ በሚጠራው አካባቢ ተገኝተው የጽዳት መርሃ ግብሩን አስጀምረዋል። ዛሬም ድረስ ከከተማ ውበትና ጽዳት ጋር ያልተለወጡ እሳቤዎች ስለመኖራቸው ያነሱት ምክትል ከንቲባው አዲስ አበባ ቀደም ብላ ጀምራ ውጤታማ የሆነችበት ውብና ጽዱ አካባቢዎችን የመፍጠር ስራ በሁሉም የከተማ አካባቢዎች ተጠናክሮ መቀጠል እንዳለበትም ተናግረዋል።
አሁንም ቢሆን አልፎ አልፎ የባህሪ የአመለካከት ለውጥ ያልመጣባቸው ሁኔታዎች ይታያሉ። በሁሉም ብሎኮች ላይ ንጹህ ንጹህ መሆን ያስፈልጋል። ሰዎች ድህነት እንኳ ቢኖር ከድህነት ድህነት ከቆሻሻ ጋር እንድንኖር አያደርገንም። ቆሻሻን ማስወገድ ይቻላል። በዚህ ላይ ያለው የአመለካከት ለውጥ በከፍተኛ ሁኔታ መስተካከል፣ መሻሻል ይኖርበታል። ቆሻሻን የመሰብሰብ፣ የመለየት፣ መልሶ የመጠቀምና ከምንጩም የመቀነስ ስራ ሁሉም ሰው ተግባራዊ ሊያደርገው የሚገባ ስራ መሆን መቻል አለበት።
መላው የከተማዋ ነዋሪ አካባቢውን ጽዱና ውብ በማድረግ ለቀጣዩ ትውልድ ማስተላለፍ ይችል ዘንድ አመራሩ የመሪነት ሚናውን በአግባቡ እንዲወጣም አቶ ጃንጥራር አሳስበዋል።
በሁሉም የአዲስ አበባ ክፍለ ከተሞች በሁሉም ብሎኮች የጽዳት ስራዎች ሁልጊዜ እንዲከናወኑ ያስፈልጋል። ሁልጊዜ አመራራችን ትጉ መሆን አለበት። ከምንም በላይ ግን የህዝብ ተሳትፎ ካላከናወን በስተቀር በአደባባይና በሆነ ጊዜ በምናደርገው የመድረክ ንቅናቄ ብቻ ጽዳትን ማከናወን አይቻልም። ሁሌም ልንሰራ የሚገባው ንጹህ ብሎክ የሚፈጥሩ አመራሮችና ነዋሪዎች እንዲኖሩን ከህብረተሰባችን ጋር በመግባባት ጽዱ አካባቢውን የመፍጠር ስራችን ተጠናክሮ መቀጠል ይኖርበታል። ዛሬ በሁሉም አካባቢ የጽዳት ስራዎችን እያከናወንን ያለ ነው። ይሄ ግን ስርዓት ነው መሆን ያለበት፣ ዘመቻ ሳይሆን በስርዓት እንድናከናውነው ስለሚያስፈልግ የዘወትር ተግባር እንድናደርገው አደራ ማለት እፈልጋለሁ።
መሰል የጽዳት ንቅናቄዎች በከተማዋ ውብና የመዝናኛ ስፍራዎች እንዲፈጠሩ ምክንያት መሆን መቻላቸውን በቦሌ ክፍለ ከተማ ገርጂ አካባቢ በተካሄደው የጽዳት መርሃ ግብር ላይ የተገኙት የሕዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ዋና ስራ አስኪያጅ ወይዘሮ ቆንጅት ደበላ ተናግረዋል።
በከተማችን የጽዳትን ባህል ለማድረግ ወርሃዊ የጽዳት ንቅናቄዎች፣ ሳምንታዊ፣ እንደዚሁም ደግሞ ክረምት በመጣ ቁጥርም የተለያዩ የጽዳት ንቅናቄ ስራዎች እየተሰራ ያለበት ሁኔታ አለ። በዚህም ደግሞ በከተማችን ላይ በተለይ ከተማችን ጽዱ ውብ በማድረግ ሂደት ከፍተኛ ለውጥ እንደመጣ ይታመናል። ህብረተሰቡም ያው ይሄንን የሚመሰክርበት ሁኔታ አለ ማለት ነው።
በአመራሮች የተጀመረው የጽዳት ንቅናቄ ከዘመቻ ስራነት አልፎ በእቅድና ስርዓት እንዲመራ በትኩረት እንደሚሰሩ በጽዳቱ ላይ የተሳተፉ የስራ ኃላፊዎች ተናግረዋል።
በክፍለ ከተማና በከተማ ደረጃ እየተደረገ ያለው ንቅናቄ በትምህርት ቤቶችም በየአርብ አርብ ሳምንቱ ይደረጋል። ይሄ ደግሞ ትውልድ ላይ ብዙ ነገር ይሰራል ማለት ነው። አንድ አካባቢውን ጽዱ እንዲሆን ያደርጋል። ሁለተኛ ደግሞ ነገ ጽዱና ውብ ሀገርን እንዲረከብ ትውልድ ላይ መስራት ስላለበት በየሳምንቱ አርብ አርብ ጽዳት ይከናወናል።
ቆሻሻን የሚጸየፍ ማህበረሰብ ለመፍጠር ስለሆነ ያንን ደግሞ አመራሩ የዚህ ተግባር ኃላፊነት ወስዶ ሲሰራ ነው ሌላውም መነሳሳት የሚፈጥርበት ማለት ነው። ስለዚህ አመራሩ ዛሬ ላይ ዋነኛ የመጣበት መጥቶ እንግዲህ አንድ አመራር የአንድን ነዋሪ ደጅ ሲጠርግ የአመራር እየመጣ ደጁን ያጸዳል ሳይሆን ያንን ነገር ለማስረጽ ነው።
አሁን የደረቅ ቆሻሻ አወጋገድ ስርዓታችን እጅግ የተሻሻለ ነው። የህብረተሰቡ የማስወገድ አቅምና በለይቶ የማስወገድ አቅም በጣም የተሻለ ደረጃ ላይ ደርሷል። አሁን ፍሳሽ ላይ ነው ከፍተኛ ችግር የገጠመን። እነዚህን ፍሳሽ ያለበትን ህብረተሰቡን በማስተባበር ፍሳሽ በስርዓት እንዲወገድና ከአካባቢው ከደረቅ ቆሻሻ አንጻር የተሻለ እንደሆነ እሱም ጋር የማስተካከል ስራ ነው። ይህንን ለማድረግ በእቅዳችን ውስጥ አካተን እየሰራን ያለበት ሂደት ነው።